ጥሩዬ ከየት ነው?
አሁን ከዱባይ።
እ?
ከዱባይ።
ምን ነው መጋረጃ በዛሽ ከጀርባ? ምን ሆኖ ነው ቤቱ?
መጋረጃ ነው፣ መስታወት ነው።
አበዛሽ መጋረጃ። በሰላም ነው?
መስታወት ስለሆነ ነው።
ነው አሸፍነሽ ነው ብርሃን እንዳይገባ?
አዎ።
የት አካባቢ ሰው ነሽ?
ከውጭ ይታያል።
የት አካባቢ ሰው ነሽ? ኢትዮጵያ?
የመተሐራ።
መተሐራ?
አዎ።
ኦ፣ ኦሮምኛም beeku?
Hin beeku.
Hin beeku?
Hin beeku.
ጉድ።
መተሐራ ነው ተወልጄ ያደግኩት።
ምንድን ነሽ? እንትን ዘውግሽ?
ዘውጌ ቅልቅል።
ምን ማለት ነው ቅልቅል?
በቃ እዛ የዛ ሀገር ተወላጆች ቅልቅል ናቸው።
መተሐራ የምንና የምን ቅርቅር ናቸው? ቅልቅል ማለት ነው?
የብዙ ብሔር ብሔረሰቦች።
አንቺ ምንድን ነው አባትሽ ምንድን ናቸው? እናትሽ? አንቺን ብቻ ታያቸው ሌሎች እ?
እኔ ጎጃሜ ነው። በቃ ሞጣ መናገር አልፈልግም።
ለምን ታፍሪ? ይኸውልሽ አውቀው ነው የሚያሳፍሩሽ። እንዳታፍሪበት፣ እንዳታፍሪ። Okay ልቀይርልሽ፣ ችግር የለውም። ሴቶች በጣም ኦሮሞና አማራ ነሽ። በቃ ይሄ አንቺማ የኛ ባዲ ነሽ፣ የኛ ሰው ነሽ እናቴዋ። እና ኦሮሞ ስለሆንሽ ምን ጠላሽ መስሎሽ ነው?
ኧረ አይመስለኝም። እኔ የምጠሉኝ እኮ ክፉ ሲሆን ነው። እኔ ክፉ አይደለም።
No, no, no፣ ማንንም አንጠላም። እንኳን ኦሮሞና አማራ ሆነሽ ኦሮሞ ብቻ ብትሆኝም እኛ አንጠላሽ። በጣም እንወዳቸዋለን። እናንተማ ሰላም ናችሁ። የመተሐራ ልጅ ነሽ።
ያው የመተሐራ።
እናትሽ ናት ጎጃሜ?
አዎ።
አይ ጎጃሜ። ለዚያ ነው አሁን መልክሽ እኮ ፏ ያለ ነው። አየሽ፣ ጎጃሜ ሆነሽ ነው ለካ።
አዎ የሆነ።
እና ኦሮምኛ ትችያለሽ?
አልችልም።
ለምን? የአባትሽን ቋንቋ ለምንድን ነው
አልችልም። ብዙ ጊዜ እዛ አካባቢ አማርኛ ብቻ ስለሚወራ አማርኛ ነው የምችለው።
በቃ አማራ ሆናችኋል ማለት ነው። በለው ነው። Follow አርጓት፣ follow አርጓት በሉ ስጧት። እንትን ይሄ ስደተኛ አገሯን ጥላ ሄዳ በል እያንዳንድህ ቆይ ቆይ እንደውም ትጫዋት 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 ስጧት በእናታችን። ችማ ምስኪን እህታችን ናት። ኦሮማራ ናት። ይኸውላችሁ እቺን እንደውም ኦሮማራ አርጊያታ። ኦሮማራ ግን አንቺ ነሽ። ለማ መገርሳ አንቺ ኦሮማራ ትባላላችሁ። ስለዚህ ተቀብለን፣ አዎ ተቀብለን በሉ follow አርጓት፣ follow አርጓት guys፣ ኦሮማራን follow አርጉ እና እንዳትሸማቀቂ። ይሄ እኔ አባቴ ኦሮሞ ነው ምናምን ሰራ እኔ ወላይታ ነኝ ትግሬ ነኝ አይሰራም። ኢትዮጵያዊ የት ተወለድሽ? መተሐራ፣ ዜግነት ኢትዮጵያዊ። የት ተወለድክ? ባህር ዳር፣ ዜግነት ኢትዮጵያዊ። የት ተወለድክ? መቀሌ፣ ዜግነት ኢትዮጵያዊ።
ትክክል። ያ እኛም የምንፈልጋት እችን እኮ ነው።
አዎ ይቺ ኦሮሞ ነኝ ትግሬ ነኝ ፒፒሻ ነኝ አይሰራም። ከየት ብሔር መጣ አይባልም። እውቀቱ ምንድን ነው? ሀገር ይመራል ወይ ነው።
ያ ትክክል።
ከኦሮሞ መጣ ከጋምቤላ የሚባል ነገር የለም። ይመራል ወይ ይወዳደራል፣ ሀሳብ ያመጣል። እንደ አሜሪካ ይሸጣል ሀሳቡን። ዝርፊያ ይሄ እንደናባዱላ የምርጫ ኮረጆ ይዞ መሮጥ አይቻልም። እንደነበረከት ሰሞን የለም የለም። ጠቅላላ በኤሌክትሮኒክስ እንደዚህ በዚህ ነው ምርጫው የምናደርገው በኮምፒውተር። አንዳንድ በፍጹም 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 አንዲት ካርድ በምንም ታምር መሸወድ አይቻልም። ስለዚህ
አሪፍ ነው። እኛ የምንፈልጋት እሷን ኢትዮጵያ ነው።
ይሄን በሉ እንጂ እናንተ እንዴ ስጧት ስጧት፣ gift gift ስጡ። ይቺ እኮ አረብ ሀገር በስደት ያለች እህታችን ናት። ኦሮማራ ናት። መጣለች፣ እኛን ወዳና የመጣች ስጧት ስጧት። የእኛም ቤት ታዳምጫለሽ?
አዎ አዳምጣለሁ።
ጎጃም ሂደሽ ታውቂያለሽ?
መሄድ አስቤ ነበር ግን እናቴ አልተመቻትም።
አታውቂውም አንቺ ጎጃምን?
አላውቀውም።
የት አካባቢ ጎጃም የት አካባቢ ሰው ናቸው እናትሽ?
እኔ እንጃ ጎጃም ናት ስትል ነው የምሰማው።
ደብረ ማርቆስ ነው?
አዎ ደብረ ማርቆስ ስትል ሰማታለሁ።
ደብረ ማርቆስ ያማ ባላንቴ ነው ሀገር ነው። የሚገርምሽ በጣም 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 ይገርምሻል። ባላንቴናዎች ያሉ እዚያ ነው። ማርቆስ ጥሩ ሀገር ነው የተወለዱ እናትሽ። አሁን ይቺ ኦሮማራ መጣች ብላችሁ ነው እሪ የምትሉ። ለምን ትናደደ? ይቺ እኮ ጎጃሜ አማራ ነች፣ ኦሮሞም ነች። ይቺ ናት እንደውም ትክክለኛዋ ኢትዮጵያዊ ከኔ በላይ ይቺ ናት። ምክንያቱም ከሁለቱም የተወለደች ነው። ፏ ብልጭ ብላ እየተንቀሳቀሰች ነው። በዚያም ብትሄድ ኦሮሞ አለላት፣ በዚህ ብትሄድ አማራ አለላት።
Follow አድርጌ ካለ ሞጣ።
እንዴ እስካሁን አላረግሽም?
አረ ድሮ ነው ያረኩክ።
Follow back አድርጌ ያለው እንግዲያውስ ይሄ ስጦታ ይሄ follow back ነው። ገንዘብ አልሰጥሽም፣ follow back ነው የምሰጥሽ።
እሺ ችግር የለውም።
ደስ ብሎሻል። አሁን ይሄ ይቆረጥልሻል። የመጀመሪያዋ የ social media ቀውጥ የምትሆኛውን ከ3 ሳምንት በኋላ 500,000 ተከትሎች ቁጭ ነው የሚል። ከዚህ በኋላም ነይ እንግዲህ ተዋውቀሻል። አሁን አንቺ ተዋውቀሻል።
እመጣለሁ።
ቲክቶክን በቢዝነስ አድርጊው። እሺ ቢዝነስ ስሪበት። ማት ሰው ነው አሁን የሚመጣ አንቺን እየፈለገ ኦሮማራ። ይመችሽ፣ ይመችሽ።
እሺ ቦታ ይመችህ አንተ።
ወንድ ልጅም እንደዛ የሆነ ከሴት ልጅ ለየት ማለት አለበት። የወንድ ልጅ የሆነ ውበቱ ይመስለኛል መገለጫ። ወንድ ወንድ የሚመስለው ድምፁ ጎርናን ሲል ነው።
አንድ ጊዜ የሆነ ማለት ነው በዚህ በቲክቶክ ላይ እንትና ታሰመጥኩት ማለት ነው። እና ከዛ ከሆነ ሰዓት በኋላ ረስቼው እኔ ራሴ ረስቼው ለካ ተለውጫለሁ። እና ጂጂ ይህንን ነገር ረስተሻል ሲለኝ ኧረ ይሄማ ተፈጥሮ ነው፣ እኔ እኮ ተፈጥሮ አይደለም ግን አውቄ ያንን ነገር ያደረኩት እና በጣም ገርሞኝ ደግነቱ ያው ጥሩነቱ ያው አብረን ልንኖር አይደለም ለጊዜው ነበረ እና ከባድ ነው ብቻ ግን እና
በጣም ከባድ። ሁሉም guys ማትተው አሁን ጓደኛዬ ከሆነ ከንጢዜ ነው የሚያውቀው። ስዘል ያውቃል፣ ስጮህ ያውቃል፣ ስፈሳ ያውቃል ጓደኛዬ ከሆነ። ስለዛ ይቀላል ስትገቡ። ማትተዋወቁ ስትሆኑ በቃ እኔም ራሴን አሳምሬ ነው የምቀርበው፣ አንተም ራስን። ከዛ ስንገባ ያ የተደበቀ ማንነት ይመጣል። ከዛ ትዳሩ ይፈርሳል።
ከታች comment እያያችሁ ነው። የዋሴ ድምፅ አንደኛ እንደየአመለካከታችን ነው። ድምፅ ነው የሱ።
ዋሴ ደግሞ መከራውን በላ። እናንተ social media ላይ ዋሴ ብቻ ነው እንዴት አያችሁ?
አያውቁማ።
ሌላው ተበላ፣ ሌላው ተበልቶ ተበልቶ ስላለቀው ነው አዲስ ዋሴ ስለሆነ
ዋሴ ነው የቀረው።
ምን ዋሴ ሪከርድ ነው?
አረ ዋሴ ዋሴ ጂጂዬ ቴዲን ታውቂዋለሽ?
ቴዲ
ከላይ ያለው።
No, አላውቅም። ምነው ድምፅ ያምራል?
ነገረኛ።
ድምፅ ያምራል?
አይ no፣ እንዴት አታውቂውም ብዬ ነው እንጂ።
ማለት ምን ቲክቶካቸው profile ኣቸው ተቀየሩ እኮ ነው ያላውቃቸው።
ጂጂ እኔ እኮ ድምፅ አልወድም እኮ ድምፅ አልወድም። ወንዶች ኦ እያሉ በግድ ስለሚያወሩ የቱ fake የቱ original እንደሆነ ስላልታወቀ እኔ ጥርስ ነው የምወደው ከወንድ ልጅ።
ድምፅ እኮ ሲባል ኦ ብሎ ስላወራ አይደለም። አሁን ይኸውልሽ ድምፆች አሉ፣ የሚያምሩ ድምፆች አሉ። ባርቺ ምን አይነት ድምፆች መሰለሽ? አሁን ለምሳሌ የዜና ድምፆች አሉ፣ ከሴትም ከወንድም። የዜና ድምፆች ማለት እያንዳንዱ የሚያወጣቸው ቃላቶች ጭምቅ ብሎ የሆነ በቃ ጭምቅ ብሎ እንዴት ነው አይተሽ እንደሆነ።
ለምሳሌ እንደማን ማን አለ?
አይ ምሳሌ አትጥሪብኝ። በግ
No, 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 እንዳጠሩ።
ክሪስ ነው ምናምን የሚባለው ልጅ አሁን ድምፁ ደስ ይላል ከተባለ
ሁሉም color አለው። አሁን ለምሳሌ የአንቺ ድምፅ color አለው፣ የሙዬ ድምፅ color አለው፣ የኔ ድምፅ color አለው። ግን አሉ ድምፆች። አሁን ለምሳሌ ዜና የሚያነብ ድምፅ አለ። ለምሳሌ እንደነ አለምነህ ዋሴ አይነት ድምፅ አለ አይደለ? ይሄ ቦምብ የሆነ ድምፅ፣ አዛዥ የሆነ ድምፅ፣ የጄኔራሎች ድምፅ አለ። አንድ ሰው
ሲያወራ የሆነ ጆሮሽ ላይ የሚገባ ድምፅ።